ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ። ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች subscribe እንዲሁም like እና share ያድርጉ። የደውል ምልክቷን በመጫን ሁሉም የምለቃቸው notification ኖች እንዲደርሱት ያድርጉ ማለት ነው። ቪዲዮውን አይታችሁ ደግሞ ከተመቻችሁ፣ ይጠቅማል ካላችሁ ለሌሎች ሰዎች share በማድረግ ቻናሉን እንድናሳድገው ትብብራችሁን ጠይቃለሁ ማለት ነው። አሁን ዛሬ ላይ ላሳያችሁ የምፈልገው ምንድን ነው? ስልካችንን password ብንረሳ ወይም ከ5 ጊዜ በላይ ደጋግመን የስልካችን password ከሞከረን አይከፍትልንም። Time ይሰጠናል፣ 30 ሰከንድ ምናምን እያለ ማለት ነው። እንዲሁም ከዛ በኋላ ያን password ከረሳነው ወይም በአጋጣሚ ሌላ ሰው ነካክቶብን ከሆነ፣ እንደዚህ የማይከፍትልን ከሆነ እሱን እንዴት አድርገን እንደምንከፍተው እናያለን ማለት ነው። ምንም application አትጠቀሙ፣ ምንም ነገር አትጠቀሙ። ዝም ብላችሁ እኔም በማሳያችሁ ነገር ብቻ በመንካት በቀላሉ ከፍታችሁ ምንም data lose አይሆንም። በጣም ደስ የሚለው ነገር ምንድን ነው? Data ችን አንድ የሚጠፋ ነገር የለም። ምንም ምንም በነበረበት ነው። Password ኡን ከፈለግን ቀይረን መግባት እንችላለን። ካልፈለግን ደግሞ password ኡ በዛው ገብተን እናገኛለን ሙሉ መረጃችን ማለት ነው። አሁን ቀጥታ ወደ setting ወስዳችኋለሁ። Setting ኡ ምሳሌ አሁን ስልኳ አለች፣ እንግዲህ እንዴት እንደምናደርገው እናያለን ማለት ነው። እና እሺ፣ አሁን ቀጥታ ወደ setting ወስዳችኋለሁ። አሁን ይህ ስልክ አለ፣ ለምሳሌ ይህ ስልክ ስከፍተው እንደዚህ password ኡን ይጠይቀኛል። እንደውም ህፃን ልጅ ሊሆን ይችላል ወይም የማያውቅ ሰው ጓደኛችሁ እንዲህ ነካክቶባችሁ ስልካችሁ ለብዙ ጊዜ ከተሞከረ አይከፍትላችሁም እና ሰከንድ እየሰጠ እምቢ ይላችኋል ማለት ነው። ከዛ በኋላ fingerprint ም ብትሞክሩት እሺ አይልም። Fingerprint ኣችሁም እሺ አይላችሁም። የግዴታ password ማወቅ አለባችሁ ወይም ካለበለዚያ reset ማድረግ አለባችሁ ማለት ነው። Okay, sorry። ከዛ ይቺ ሰከንድ ቆጥራ ስጨርስ ምን እንደምናደርግ እንግዲህ አንድ ባንድ እናያለን ማለት ነው። Okay፣ ያለቀ ነው። አይውላችሁ እዚህ ጋር ነው የምናስተካክል። እንግዲህ እንዲህ ሲከፍትልን ማለት ነው። አሁን ይሄ እንደዚህ በሆነበት ሰዓት password ኣችንን ከረሳነው ወይም ለብዙ ከተነካክቶ ከሆነ ስልኩን ምንም ብናደርገው አይከፍትልንም ማለት ነው። ምክንያቱም ይሄው fingerprint ብንጠቀም ምናምን ምናምን አይሰራም ማለት ነው። ስለዚህ ምን ማድረግ አለብን? ማስተካከል እንችላለን ማለት ነው። የት አያት እዚች ጋር ነው setting ኧ። እንግዲህ forget password የምትለዋን ትነካላችሁ ማለት ነው። Forget password የምትለዋን ስትነኩ እንዲች አይነት ነገር ትመጣላችኋለች። ምን ያህል መሰላችሁ? Fingerprint verification required and your original password will be deleted after the verification is passed. Continue, click next ይላል። እዚህ ጋር እንደምታዩት reset password ኣችሁን አድርጋችሁ ወደ ስልካችሁን ወደ ነበረበት ለመመለስ next የምትለዋን እንነካለን ማለት ነው። በነገራችን ላይ በጣም በጣም ደስ የሚለው ነገር ማለት ነው አንድም ምንም ይሁን ምንም data ም ትሁን ምንም ነገር ሊጠፋብን አይችልም። እዚህ ጋር ምንም ያስቀመጥን document እንዳለ ነው የምናገኘው። አንዳንድ ስልኮች ግን ማለት ነው፣ በማንኛውም ስልክ ልበላችሁ ሌላ መክፈቻ ዘዴ አለ። ለምሳሌ power button ኑና volume key ውን አንድ ላይ በመጫን ስዊች አድርገን reboot በማድረግ ይከፈታል። ያ ግን ቢከፈትም password ኣችን ረስተን ብናስከፍተውም erase ነው የሚሆነው፣ ማለት ሙሉ application ኑ ሊጠፋብን ይችላል። እንዲሁም data ችን ሊጠፋብን ይችላል። ይቺ ነገር ግን ምንም የምጠፋብን ነገር አይኖርም ማለት ነው። ሙሉ መረጃችን እንዳለ እናገኛለን ማለት ነው። ስለዚህ አሁን ወደ ማስተካከሏ እንዳለን next አልኩት። Next ስለው ከዛ በኋላ ቀደም ጠቀሙ የነበረውን fingerprint ኤን አስቀምጣለሁ። ምሳሌ sorry እጄን ይከፍታል። ያው ይቅርታ እጅ ትንሽ ለሀብ ነገር ስለነካኝ ነው አስቸገረችኝ።
እንደዚህ ከፍታል ማለት ነው። ከዛ እንደዚህ ከከፈተልን በኋላ ምን እናደርጋለን? ይኸው pattern ኣችንን ከፈለግን በ pattern፣ በ PIN ከፈለግን በ PIN፣ በ password ከፈለግን በ password። እኔ ምሳሌ በ pattern አልኩት። በ pattern ከዚህ በኋላ የፈለኩትን pattern ማስቀመጥ እችላለሁ። ምሳሌ እንደዚህ አስቀመጥኩ። Next አልኩት። Next ልበለውንም confirm። ይኸው እንደዚህ ከፈተላችሁ። እንደዚህ ከከፈለላችሁ በኋላ በፈለጋችሁ ከሶስት አንዱ መርጣችሁ next ማለት ትችላላችሁ። ከዚህ በኋላ ይኸው በሚገባ ከፍቼዋለሁ ማለት ነው ስልኬን። ይኸው ሙሉ application ኑን ምንም ሳይሆን፣ data ምንም ሳይሆን፣ ቪዲዮ እንዲሁም የተለያዩ የጫንኳቸው ሙዚቃዎች ምንም ምንም ሳይሆን እናገኘዋለን ማለት ነው። አንድም ነገር ሙሉ data ችን ይኸው ሙሉ data፣ ሙሉ ፋይል፣ ይኸው ሙሉ document አንድም ነገር ሳይሆን እንዲህ አድርገን ስልካችንን ማስተካከል እንችላለን ነው። ለእናንተ ይጠቅማል ብዬ ያሰብኩት ትምህርት ይሄ ነው ዛሬ። አመሰግናለሁ።